የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? እማማ ሁልጊዜም እንደምንነግራችሁ እማማ ከፍታ ነው። ታዲያ ከፍታውን ይዘን ቀርበናል። ከፍታችን ሁልጊዜም በተለይ የአማራው ሕዝብ ማማን ብለን ጠቅሰን ወደ ከፍታው መውጣት አለበት። ከፍታው ምንድን ነው? አንድ ማህበረሰብ የራሱ የሆነ ዘይቤ አለው። አንድ ማህበረሰብ የራሱ የሆነ አስተራረስ አለው፣ የራሱ የሆነ አጠባበቅ አለው እና በዛ መሰረት ማማን የምንጠቀምበት አንድ የሀገራችን አርሶ አደር አዝመራውን ወይንም ሰብሉን የሚጠብቀው በማማ ላይ ሆኖ ነው። ስለዚህ ማማ ላይ ካልወጣ ሊያያቸው ሊመለከታቸው አይችልም። ከማማ ከወረደ በፍጹም እነዛን ሰብሉን የሚያወድሙትን ሊያያቸው አይችልም። አማራም ከማማው ወርዷል ብለን ስለምናምን ይሄ ነው የህዝቡ ጭፍጨፋ፣ የኢትዮጵያም እየደከመችን መሄድ፣ ይሄ ሁሉ ግንዛቤ ውስጥ ሊገባ ይገባል ብለን ማማ ብለነዋል። ስለዚህ ወደ ሳተላይት ከመጣን አጭር ጊዜያችን ነው። ፕሮግራማችንን ግን ከጀመርን ከአንድ ዓመት በላይ ተጉዘናል። በ social media ው የተለያዩ ዝግጅቶችን አድርገናል። ቀደም ያሉ ዝግጅቶችን ለማየት ከፈለጋችሁም ወደ ዩቲዩባችን ጎራ ብትሉ፣ ማማ ሚዲያ ብላችሁ ብትገቡ ሙሉ የአንድ ዓመት ዝርዝሩን ታገኛላችሁ። ይህን ካልኩ በኋላ በቀጥታ ወደ እንግዳዬ ከመሄዴ በፊት ማማ ምንድን ነው የሚለውን እስኪ እናዳምጥ።
ቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ ስለዚህ እንዳዳመጣችሁት ምንጊዜም በተለይ የኢትዮጵያም ሆነ የአማራ ጉዳይ በከፍተኛ ደረጃ ልናየው የሚገባ ጉዳይ ነው እና ይህንን አስመልክቶ በዛሬው ዕለትም አንድ ከፍተኛ እንግዳ ነው ይዤ የቀረብኩት። እንግዳዬም ፕሮፌሰር ጌታቸው በጋሻው ይባላሉ። እንኳን ደህና መጡ።
እንኳን በደህና ቆያችሁን። ወደ ሳተላይትም ላይ ለመውጣት በመቻላችሁ ከአሁን ቀደም ካሉ አድማጮቻችሁ በበለጠ በተለይም ደግሞ በኢትዮጵያ ውስጥ ሀሳቦችን፣ ምክክሮችን ለማጋራት በመቻላችሁ እንኳን ደስ ያላችሁ እና መልካም የወደፊት እድልም እያልኩ እመኝላችኋለሁ።
በጣም እናመሰግናለን ፕሮፌሰር። የዛሬ አንድ ዓመት አካባቢ አንድ ከእርስዎ ጋራ ውይይት አድርገናል እና በውይይቱ ወቅት የነበረን አርዕስት ጸረ አማራ ፖሊሲን ከመታገል እስከ ሰላም ማስፈን የሚል ነበር እና በዛ ጥሩ ውይይት ነበር ያደረግነው። ፕሮፌሰር ጌታቸው ማን ናቸው ብሎ የሀገራችን ሰው የሚጠይቀው ስላለ እሱን በአጭሩ እንደው በጎሬ ወይንም በኢሉባቡር የተወለዱ መሆንዎንና ያቺ ጎሬ ደግሞ ስምንተኛ ክፍል ድረስ የተማሩባት መሆኑን፣ ከዛ በኋላ ጎሬ የመጀመሪያም ትምህርት ዘመናዊ ትምህርት ቤት የተጀመረባት መሆኑን ጠቅሰው ነበረ እና እጅግ በእውነቱ ማህበረሰቡ የዳበረ መሆኑን በዛ አጋጣሚ በዛ ሁኔታ መገመት ይቻላል ማለት ነው። የአዲስ አበባ ዩኒቨርሲቲ የተማሪዎች ፕሬዝደንት ሆነው ወደ አዲስ አበባም ከመጡ በኋላ እንደው ባጭሩ ለማለት ነው ይሄንን አገልግለዋል። ስለዚህ ከዛ ባሻገር በፖለቲካው ዓለምም ደግሞ አሲምባ ድረስ በመሄድ የፖለቲካውን እንቅስቃሴ ሲያራምዱ እንደነበረና የነበረውን ወቅታዊ የወጣቶች የተማሪዎችን አጠቃላይ እንቅስቃሴም ወደ ተግባር መሬት ላይ ወርዶ በዛ መሳተፎን። ስለዚህ ተመልካቾች እነዚህን የምጠቃቅሰው ለእናንተ በተለይ ያኛውን ያላዳመጣችሁ ይሄን እንድታውቁት ነው። ፕሮፌሰር በጋሻው ማን ናቸው ለሚለው ወደ አሜሪካ ከገቡም በኋላ በካሊፎርኒያ ትምህርታቸውን ተከታትለዋል። በካሊፎርኒያም ከተከታተሉ በኋላ በኢኮኖሚክስ መምህር ናቸው። ከመምህርነትም ባሻገር ደግሞ አሁንም የሀገራቸውንና የፖለቲካውን ጉዳይ ዝም አላሉ። ዝም ሳይሉ እስካሁኗ ጊዜ ድረስ ቀጥለዋል። በመካከሉ አንድ ነገር አለ። ወያኔ ከመሰናበቱ በፊት አንድ ጉዳይ ጀምረው ነበረ። ይህም ራዕይ ለኢትዮጵያ ወይንም Vision ለኢትዮጵያ የሚል የዚህ ፕሬዝደንት ሆነው በርካታ ውይይቶችን በርካታ አስተሳሰቦች እንዲንጸባረቁ፣ እንዲወያዩ፣ እንዲንሸራሸሩ አድርገዋል። በወቅቱ ለውጡ እንዴት መከናወንም እንዳለበት ይህንን በከፍተኛ ደረጃ ሲያንቀሳቅሱ ነው የቆዩት የኢኮኖሚክሱ መምህር። ስለዚህ አሁንም የሀገራቸው የህዝባቸው ጉዳይ ስለሚያሳስባቸው እኔም በማውቀው ጉዳይ እየተንቀሳቀሱ ያሉበት ጉዳይ አለ። አላረፉም፣ ዝም አላሉም፣ በቃኝ አላሉም እና በዚህ እያመሰገንኩ በቀጥታ ወደ ዛሬ ውይይቴ ይዣቸው ልግባ። ቀጣዩን በሰፊው ማወቅ ከፈለጋችሁ በተለይ ማማ ሚዲያ ብላችሁ እንደ አውሮፓ አቆጣጠር 31 August ላይ 2020 ላይ ብትገቡ ታገኙታላችሁ። በርካታ ስለሳቸው ያሉትን ህይወታቸውን ያለፉበትን በአጭሩ ያስቀመጡት ነገር ስላለ እዛ ላይ ማግኘት ትችላላችሁ። ፕሮፌሰር እንግዲህ ያው በአጠቃላይ ተመልካቾቻችን ግንዛቤ እንዲኖራቸው እንጂ እንደሚሆን ያህል እንደማይፈልጉት ይገባኛል። የዛሬ መወያያ ርዕሳችንን የፈለግኩት እንድንወያይ የፈለግኩበት ጦርነቱና ሴራው እንዲሁም የጠቅላይ ሚኒስትሩስ ፍጻሜ የሚለውን እንድንዳስስ ነው። በርካታ ወቅታዊ ጉዳዮች አሉ፣ ሌላ ሌላም የምናነሳቸው ነገሮች አሉ። ግን ከዚህ ሳንወጣ አንዳንድ ጉዳዮችን ለተመልካቾች ያለዎትን ልምድ እንዲያካፍሉን ነውና እስኪ የመጀመሪያውን ጥያቄ ላቅርብ። የመጀመሪያው ጥያቄ የዓለም አቀፉ ሁኔታ ነው። የዓለም አቀፉን ይከታተሉታል። የዓለም አቀፉ ሁኔታን በጦርነቱ እና የሴራውን ጉዳይ በአጠቃላይ የሚያውቁት ነው። የውጭ መንግስታትም ይገነዘቡታል፣ ራሳቸውም የሚከታተሉት ስለሆነ በዚህ ጉዳይ ላይ ዶክተር አብይም ይደወልልኛል፣ ቀዝቀዝ ሲል ወደዚህኛው ገፋ ሲያደርጉ እነዛ ሲመጡ ዝም ይላሉ፣ እኛ የሆነ ነገር ካደረግን ይደወልልኛል ሲሉ በአንድ በቅርብ ገለጻ ባደረጉበት ላይ ተናግረዋልና እና ይሄ የዓለም አቀፉ ሁኔታ ምን እያደረገ ነው ይላሉ እርስዎ? እና በተለይ አሜሪካ አጠቃላይ የዓለም አቀፉ ሁኔታ እንደው በአጭሩና አሜሪካስ በዚህ ጉዳይ ላይ ምንድን ነው አድማጮቻችን ተመልካቾቻችን ማግኘት የሚገባቸው ነገር?
አመሰግናለሁ ለተደረገልኝም ሞቅ ያለ መተዋወቂያ፣ በጣም ይበዛብኛል። ይሁን፣ ወደ ነጥቡ እንሄድ። የዚህ የውጭው ዓለም ሀገራችን ውስጥ በተፈጠረው የፖለቲካ ሁኔታ ላይ አዝማሚያቸው ምንድን ነው? ፖሊሲያቸው ምንድን ነው? ከዚህ ምን ለማግኘት ይፈልጋሉ? ሀሳቦች እንግባ። በተለይ አሜሪካ በኢትዮጵያ ሁኔታ ላይ ትልቁን ጫናና የዛ የጫናው ውጤት የሚያስመዘግበው አሜሪካ ነው። ማለት ከአሁን በፊት ሀገራችን ውስጥ እንቅስቃሴዎች ሲደረጉ፣ የመንግስት መነቃነቅ ሲመጣ፣ የፖለቲካ ኃይሎች በስልጣን ላይ መቀያየር ሲመጣ ትልቁ ሚና የሚጫወተው አሜሪካ ነው። አሜሪካ ሀብታም ሀገር ነው፣ ትልቅ ሀገር ነው። በእነኚህ አገሮች ላይ ለሚኖረው የፖለቲካ ተጽዕኖ የሚያወጣው ገንዘብ ከራሱ ኢኮኖሚ እና በጀቱ አንጻር ሲታይ ትንሽ ነው እና በቀላሉ እንደ ዳማ ጨዋታ ሊጫወቱብን ይችላሉ። ምክንያቱም ለዛ ተገዢ የሆኑ የሚያገለግሏቸው ብዙ ኃይሎች ስላሉ። አሜሪካ በኢትዮጵያ ላይ በተደጋጋሚ በደሎችን ፈጽማለች። የድሮ ከጣሊያን ወረራ በኋላ በ United Nations ደረጃ ኢትዮጵያ ለነበራት የኤርትራ የኦጋዴን ክርክሮች ላይ ከነበራት አቋም ጀምሮ በቀዳማዊ ኃይለሥላሴ ጊዜ፣ ከዛ በደርግ ጊዜ የወሰዷቸው አቋሞች፣ ያደረጓቸው ነገሮች ብዙ ኢትዮጵያኖች እስከ ዛሬም ድረስ ያለው ትውልድ አሜሪካን እንዲህ አድርጎ ይወዳል፣ ግን የአሜሪካ ፖሊሲ ኢትዮጵያን የሚጎዳ ነው በሙሉ። እና ምንድን ነው ይሄ? የት ላይ ነው ይሄ እነሱ የሚያደርጉት ነገር እና የኢትዮጵያኖች ደግሞ ግንዛቤ የሚለያየው የሚለው really ብዙ ጥናትና ውይይት ያስፈልጋል። ኃይለ ሥላሴ በ1972 በፈረንጅ አቆጣጠር ያ 64 መሆኑ ነው፣ 2 ዓመት ከለውጡ በፊት ወደዚህ አገር መጥተው በተለይ በሰሜን በኩል ኤርትራ ውስጥ በሚደረገው ጦርነት፣ ከዛም ከሶማሌ ጋር በሚደረገው ጦርነት፣ እንዲህ በባሌም ውስጥ በነበሩ እንቅስቃሴዎች ጠቅላላ ያለመረጋጋት ሲኖር ግን ወታደሩን ገንብቶ ደህና የመከላከያ ቁመና ለማስገኘት ብለው የመጀመሪያ ወዳጅ ሀገር ብለው የሚገምቱት እንግዲህ እሳቸው አሜሪካን ነው። ያለፉት ታሪኮች እንደተለዩ ሆነው ግን በሰላሙ ጊዜ ለተወሰነ ጊዜ መልካም ግንኙነት ተፈጥሮ በሁለቱም ሀገሮች መሀል ብዙ የፖለቲካ፣ ወታደራዊ፣ የትምህርት፣ ባህላዊ ልውውጦች ሲካሄዱ ነበሩና ያ ጊዜ እያማለላቸው ይመስለኛል። አሁንም ጠንካራ ወዳጃችን አሜሪካ ናት ብለው ወደ አሜሪካ መጡ እሳቸው ራሳቸው። ከዛ በፊት በ1968 ነው፣ 64 በፈረንጆቹ ጆን ኤፍ ኬኔዲ ፕሬዚደንት የነበሩበት ጊዜ በጣም በክብር ነው መጥተው ተስተናግደው ብዙ ግንኙነቶችን መሰረት አስይዘው የሄዱበት እና እንደዛው ያለ መስሏቸው ነበር ይመስለኛል። ግን 1972 ላይ በጣም አስቀየሟቸው። ቀዳማዊ ኃይለሥላሴ ያላቸው ወታደራዊ ግንኙነት በሙሉ የኢትዮጵያ ወታደር ትጥቁ ምኑ በሙሉ በአሜሪካ ነው። የኢትዮጵያ Air Force የአየር ኃይል በሙሉ የአሜሪካ የ fighter የጦርነት አይሮፕላኖች ናቸው። ሁሉ ነገር ከ Ethiopian Airlines ጀምሮ ምን በአሜሪካ ነው የነበረው እና ስለዚህ አሁን ማደስ እና እንደገና መገንባት በሚያስፈልግበት ጊዜ ያው ወደ አሜሪካ ነው የሚመጣውና መጡ፣ አስቀየሟቸው። በዛን ጊዜ እሳቸውም ተናደው ግን ሁኔታው የሀገሪቱ ሁኔታ ያስጨንቅ ስለነበረ ቶሎ ወደ ራሻ፣ ከዛም ወደ ኢትዮጵያም ሳይመለሱ ነው ይመስለኛል ካስታወስኩኝ በትክክል ወደ ሞስኮ ነው የሄዱት።
ሄደው እዛ ትንሽ ተነጋግረው ስምምነቶች አድርገው እኔ ከዛ ይጀምራል ለማለት ነው። ከዛ በኋላ ደግሞ ደርግ በሚመጣበት ጊዜ ደርግ ላይ እርግጠኞች አልነበሩም እንበል። ለአሜሪካ ቅርበት ያሏቸው ጀነራሎች ሁሉ የተገደሉበት ሁኔታ፣ እነኚህ ትላልቅ የመንግስት ኃላፊዎች ተገደሉ እና በደርግ ላይ እሺ አሜሪካ እምነት አልነበራትም ለማለት እንችላለን። ግን በጥርጣሬ ቢሄዱ ግን ደርግ በዛን ጊዜ ያው በምዕራቡ ዓለም ውስጥ ነው። ግን በዛ ጊዜ ሶማሊያ ኢትዮጵያ ያውም በሶቪየት ህብረት ነው የምትረዳውና ኢትዮጵያን በጦርነት ልትገጥም ስትዘጋጅ ኢትዮጵያ የከፈለችውን ገንዘብ እንኳ ሳያከብሩ፣ የተገዙትን ወታደራዊ መሳሪያዎች እንኳ ሳይሰጡ እምቢ ብለው ኢትዮጵያን ለሶማሊያ ጦርነት አደጋ አጋልጠው ነበር። ይህም ሌላ ነገር ነው። እና ከዛ በኋላ ያው የደርግ መንግስት ለመጣል ካላቸው ትልቅ ፍላጎት በመነሳት መጀመሪያ ከ EDU የኢትዮጵያ እድህ የኢትዮጵያ ዴሞክራሲያዊ ህብረት፣ ከዛ ቀጥለው EPDA Ethiopian People's Democratic Alliance የሚባል በነሱ በነ አቶ ክፍሌ ወዳጆ፣ ሰለሞን ደሬሳ በነኚህ በሚመራ የዘመናዊ አመለካከት ያለው ለአሜሪካ ቅርበት ባላቸው ሰዎች የሚመራ ከነሱ ጋር ተደራደማ ነው እነሱ ሊረዱ ነበር። ግን እነሱም በተፈለጉ ደረጃ ስላልሰጡ አሁን የአሜሪካ ጉዳይ ዋናው really ማን ነው የኔን ideology የሚከተለው ከሚለው የበለጠ ልጠቀምበት ወይም በዛ ባለበት እኔ ማን ሊጠቅመኝ ይችላል ብሎ ሲሉ አሁን በህይወት የለም፣ በዛ በፖል ሄንዚ ወያኔ ቀረበላት። ወያኔን ሲያዩት ሊዋጋ የሚችል ልክ በኒካራጓ ሌላ አንድ ኮንትራ ፈጥረው እንደነበረ በኢትዮጵያም ለካ አንድ ኮንትራ ወያኔ የአሜሪካ Reagan Doctrine ነው የሚባለው፣ የሮናልድ ሬገን doctrine የኢትዮጵያ ኮንትራ ወያኔ ሆነላቸው። ወያኔ ለዛ እንደፈለጉ አገለባብጠዋቸው ምንም ቢያደርጓቸውም ሊጠቀሙባቸው እንደሚችሉ አድርጎ ራሳቸውን አቀረቡ። አሜሪካም ደስ አላት። ያላትን በሙሉ ለወያኔ የሚያስፈልገውን ሁሉ አደረጉ። ለስልጣን አበቋቸው። ለስልጣንም አብቅተው እንግዲህ ለ27 ዓመት ምንም ያልተቋረጠ critical ወይም ምንም ጥያቄ ሳይኖርበት ወያኔ የኢትዮጵያ ሕዝብ ላይ በደል እየፈጸመ ለ27 ዓመት ሲደግፉት ኖረዋል። በዓለም ደረጃ አሳምረው ለማቅረብ የዓለም diplomatic ድጋፎችን እንዲያገኝ ሲያደርጉት ኖረዋል። በዚህ በ27 ዓመት ውስጥ በመንግስት ለመንግስት ያደረጉት ጋብቻ ብቻ ሳይሆን በአሜሪካ መንግስት ውስጥ ያሉ ግለሰቦች ደግሞ ከወያኔ ከድርጅቱ ከወያኔ መሪዎች በግለሰብ ደረጃ በጣም ትልቅ መቀራረብ ፈጥረዋል እና ጥቅም መስርተዋል። በጋራ የጋራ ጥቅም የከበሩ በወያኔ payroll ላይ ማለት በወያኔ የሂሳብ ደሞዝ ሂሳብ ላይ ተቀምጠዋል ብንል ስህተት ላይሆን የሚችሉ በአሜሪካ ውስጥ ግን ትልቅ የፖሊሲ ውሳኔ ሊያመጡ የሚችሉ ሰዎች በእንደዛ ሆኑ እና እንግዲህ አሁን ወያኔ ደግሞ ከስልጣን ሲወገድ ኋላ ጦርነት ተደረገና ያ ሁኔታ ሲመጣ ይሄን የሰብአዊ መብት ያው ሰብአዊ መብት የሰብአዊ እርዳታዎችን ምክንያት እያደረጉ ወያኔን እንደገና ከወደቀበት አንስተው እዚህ ላይ ለማምጣት የመጡበት ነው ብለን እንበል። እንግዲህ በእንደዛ እናያለን። በአጠቃላይ ከዚህ ምንድን ነው የሚያገኙት ለሚለው ኢትዮጵያ ብትከፋፈል እኔ ደስ ይላቸዋል ብዬ አላምንም። ለነሱም ጥሩ አይደለም። በአካባቢው ላላቸው የወታደራዊና ፖለቲካዊ ግብ ጥሩ ይሆንላቸዋል ብያለሁ። ውድም ነው የሚሆንባቸው፣ ብዙ ያከስራቸዋል። ኢትዮጵያ አንድ እንደሆነች ብትቆይ ደስ ይላቸዋል።
ግን ይህ የሚሆነው በማን ነው ለሚለው እነሱ እንደልባቸው የሚያዙት ኦባማ ጨርሷል። እኛ የአሜሪካን boots ከእንግዲህ የትም አፍሪካ ሀገር ውስጥ እንዲረግጥ አንፈልግም። የኢትዮጵያ ወታደሮች በጣም ጎበዞች ናቸው። የትም ቦታ ሄደው ይሰራሉ። ልክ እንደ mercenary ቅጥረኛ ጦር እንኳን ልንጠቀምባቸው እንችላለን ብለው ነው ያሉት። እና በዛ ደረጃ የሚኖር መንግስት ይፈልጋሉ ኢትዮጵያ ውስጥ። እንግዲህ አሁን ያለው የዶክተር አብይ መንግስት ከዛ የተለየ ነው ወይ ቢባል ገና አላየነውም። ግን ዋናው ነገር የዶክተር አብይ አካሄድ ደግሞ ዘላቂነት አለው ብሎ ሊያምኑ የማይችሉባቸው ምክንያቶች አሉ። Even ኦሮሞንም በአንድነት ለመምራት አልቻለም። ብዙ ውስጣዊ ችግሮች አለባቸው። እንግዲህ ከዛ የትግራይ ኃይል ጋር በእንደዚህ አይነት ሁኔታ አለ እና ዶክተር አብይ ድጋፍ ካለው ከአማራው ብቻ ነው ለማለት ይቻላል፣ እንደው በጠነከረ እና አማራውን ደግሞ ስላልገባው ተታሎ የተጠመደለትን ወጥመድ ስላላየ፣ በዶክተር አብይ የሚደረገውን የኦሮሙማ ፕሮግራም ስላላየ፣ በሬ ከአራጁ ጋር ይውላል እንደሚባለው ሁሉ እድሉን በዶክተር አብይ እጅ አስቀምጧል። ግን የነቁት እንግዲህ ደግሞ ይሄ ትክክል አይደለም ብሎ መቃወም መጀመራቸውን እነዚህ የውጭ ኃይሎችም ያሉ። ስለዚህ ዶክተር አብይ ራሱ የተረጋጋች ኢትዮጵያን ሊያመጣ አይችልም በሚል ምክንያት ነው ብዬ ነው እኔ የማስበው። እና በሌላ በኩል ወያኔዎች ባላቸው ቅርበት እና ባላቸው ገንዘብ እና ባላቸው lobby የአሜሪካን ፖሊሲ ወደዚህ መርተውታል። አሜሪካ ሙሉ በሙሉ ወያኔ ተመልሳ ስልጣን ላይ የምትመጣበትን ሁኔታ ማዘጋጀት ይላል። እና እንግዲህ ሌሎቹ የዚህ ፖሊሲ ተከታዮች ናቸው ብዬ ነው የማምነው። አውሮፓ አሁን የሚገርመው እኮ ነው፣ አይርላንድ እንኳ በአቅሟ በኢትዮጵያ ላይ አስቀያሚ የሆኑ ፖሊሲዎችን እንደው የጠላትነት ፖሊሲ ነው የምታሳየው። Great Britain እንግሊዝ፣ እሷ ከድሮም ጀምራ ችግር አላት፣ ከትግራይ ኃይሎች ጋር ናት፣ ከተቀረው አይደለም። ይህ የፈረደበት አማራ ደግሞ ድርቅ ያለ ኢትዮጵያዊነቱ በቃ ሁሉንም ያስቆጣል። እሱ ደግሞ ኢትዮጵያዊነቱ ላይ አይደራደር አማራው። እና ለኦሮሞዎቹ ደግሞ ጀርመኖች አሉ፣ ወይም እነኚህ ስካንዲኔቪያን አይነት አገሮች አሉ፣ ኖርዌይ፣ ዴንማርክ የሚባሉ እነኝን የተለያዩ የኦሮሞ ኃይሎችን የሚደግፉ። በአጠቃላይ በኢትዮጵያዊነቱ ጸንቶ ያለው የአማራው ክፍል የውጭ እርዳታና ፍቅርም ሳይኖረው ግን እሱ ደግሞ ወደ ስልጣን ላይ እንዳይመጣ አያሴሩም ለማለት አልችልም። ራሱ በአዲስ ዲፕሎማሲና የፖለቲካ አካሄድ ሊለውጠው ካልቻለ በስተቀር። እና በአጠቃላይ የውጭ እይታው ምንድን ነው? በዶክተር አብይ መንግስት ላይ እምነት የላቸው። ወያኔ ከአሁን በፊት ለ27 ዓመት አሳይቷል ታማኝነቱ። እነሱ ከሚፈልጉት በላይ እየሄደ የሚሰራላቸው እንደሆነ ገምተዋል። ስለዚህ ፖለቲካችንን እሱ ነው እየመራ ያለው የውጭው ማለት ብዬ ነው የማምነው።
በጣም አመሰግናለሁ ፕሮፌሰር። ከመጀመሪያውም ጥሩ አድርገው ነው በሚገባን መንገድ ነው ካነሳሱም ካመጣጡም ያለውን በተለይ በውጭ በኩል ያለውን ሁኔታ፣ ይሄ በጦርነቱ አሁን ያለው የጦርነት እና የሴራው ሁኔታ እንዲሁ ዝም ብሎ በአንድ ጊዜ የበቀለ እንዳልሆነ ተያያዥነት እንዳለው ነውና በዚህ ይህንን እየተገነዘበ ይህን የሚገነዘበው ኢትዮጵያዊ፣ ይሄ በውጭ የሚኖረው ኢትዮጵያዊ በዚህ ጦርነት ጉዳይ ላይ እንዴት ነው አሰላለፉን እንደው ገምግመውታል ወይ? በዚህ ጦርነት ጉዳይ ላይ ህዝብ እየሞተ ነው፣ ህዝብ እያለቀ ነው። ኢትዮጵያ የፖለቲካው ጫና፣ የተለያዩ ጉዳዮች አሉ።
ብዙ የምንዳስሰው ነገር አለ፣ ግን በአጭሩ ይሄ በውጭ ያለው በውጭ ሲኖር ብዙ ግንዛቤዎችን ከሚኖርበት ሀገር ህዝብ ጋር እንዲሁ በመቀመጡ እንኳን የሚያገኘው ነገር አለ በማለት ነው። እንኳን የበሰለው ሰው ይቅርና። ስለዚህ እንዴት ነው ይህንን ግንዛቤ እንዴት ነው የሚያየው የውጩ? እንዴት ታዝበውታል?
በጣም ታዝቤዋለሁ። በጣም ተበሳጭቻለሁ። በጣም አዝኛለሁ። ይህ ውጭ ያለውን የሚለውን በተለይ ልሂቃኖች ወይም ተማርን የሚሉትን በአብዛኛው በዚህ በአሜሪካም በአውሮፓም ያሉ ኢትዮጵያኖች የተማሩ ናቸው። በትምህርት በግል ትምህርት ደረጃ አሁን እዚህ አሜሪካም ውስጥ ከ immigrants ወይ ከውጭ ከፈለሱት የህዝብ ክፍሎች ኢትዮጵያኖች ናቸው። ከፍተኛው percentage በመቶ ሲሰላ ከፍተኛው ቦታ የያዘ የተማረ ክፍል ኢትዮጵያኖች ናቸው። በቁጥር ናይጄሪያኖች ይበልጣሉ፣ ግን እነሱ እዚህ ያሉትን በጣም ብዙ ናቸው። ኢትዮጵያኖች ከናይጄሪያ በጣም ያንሳሉ። ግን በመቶ percent በሚለው ኢትዮጵያኖች የተማሩ ናቸው። እና በዚህ በውጭ ያሉት ኢትዮጵያኖች የተማሩ ልሂቃን የሚባሉ ፊደል መቁጠራቸው ብቻ አይደለም፣ ብዙ ራሳቸው የሚኖሩበትን የፖለቲካ ሁኔታ ንፋሱን ታያለ ፓርቲዎች ቀርበውላቸው የሚመርጡበት፣ የሚናገሩበት፣ የሚደመጡበት፣ ሀሳባቸውን በነፃነት ለመግለጽ የሚችሉበት የተለያዩ የህዝብ እንቅስቃሴዎችን የሚያዩበት ነው። እና ከዚህ የተነሳ እንዴት ጥሩ ግንዛቤ ኖሯቸው የሀገራቸውንም የፖለቲካ ሁኔታ እንደዛው ተገንዝበው ደግሞ የሚገባቸውን አስተዋጽኦ ማድረግ አይችሉም ነው። እንግዲህ ይህ በአጠቃላይ ከአንድ አገር የሚወጣም ሰው አንተ ከአገሪቱ ትወጣለህ እንጂ አገሪቱ ከአንተ ውስጥ አትወጣም ነው የሚባለው። ለኢትዮጵያን ስንጠቀም ለኢትዮጵያን እዚህ አሜሪካ ውስጥ ነው ያለሁት እኔ፣ በምኑ በምኑ አኗኗራችን ልክ ኢትዮጵያ ውስጥ እንዳለን ነው። ባህል የምሰማው የኢትዮጵያ ሙዚቃ ነው። የምንበላው የኢትዮጵያ ምግብ ነው። ባንዲራችንን ነው የምናውለበልበው። ባህላዊ ቀኖቻችንን በጋራ ነው የምናከብረው። ሁሉም ነገራችን እኛ ከኢትዮጵያ ወጣን እንጂ ኢትዮጵያ ከኛ ውስጥ አልወጣችም። ስለዚህ የኛው የራሳችን አካል የሆነች ኢትዮጵያ እንደዚህ ስትበደል እንዴት ነው ዝም ብለው የሚመለከቱት? ወይንም ደግሞ የአድርባይ እና የፈሪ አይነት አኗኗር በማድረግ በመከተል ከሀሳብ ሰጪነት ወደ አገልጋይነት ላለው መንግስት ለዛውም እኮ እዚህ እየኖሩ ይህን ስትመለከት በጣም ያሳዝናል። እዚህ ላይ በጣም ግልጽ ላድርግ። ይሄኛው የሚታየው በአብዛኛው በአማራው ህብረተሰብ ወይም አማሮች ናቸው በሚባለው የኦሮሞ ህብረተሰብ በምትወስድበት ጊዜ ከዚህኛው ወይ ከዛኛው የሚለው ነው የሚመጣው እንጂ የኦሮሞ ጥያቄ ስር ነው ተሰልፈው ያሉ። አንደኛውን ይደግፋሉ፣ ለዛ እርዳታ ያደርጋሉ፣ ይታገላሉ። ዝም ብሎ የተቀመጠ ወይም ለዶክተር አብይ ያደረ ኦሮሞን አታገኝም። ትግሬዎችም ውሰድ። ትግሬዎችን በምትወስድበት ጊዜ ዛሬ ወያኔን የማይደግፍ አንድ ትግሬ ለማግኘት እንግዲህ ይከብደኛል። የሉም ማለት አይደለም፣ ግን በጣም መፈለግ አለብን። ካለው የፖለቲካ ድርጅታቸው ጋር በደንብ ተሰልፈዋል እና ያ ጦርነት ሲጀመር እንዴት አድርጎ እንደተቃወሙ ዛሬ ደግሞ እንደ ድል እንደዚህ ያገኘን እያሉ እንዴት እንደሚደሰቱ ታያለህ። እህስ የሚያልቀው የሚገደለው በየዕለቱ ርስቱ ንብረቱ የሚቃጠልበት ጅምላ ጭፍጨፋ የሚፈጸምበት በሰላም በሚኖርባቸው የኦሮሚያ ግዛቶች ውስጥ እኔ ብዙ ቦታዎቹን በጣም ብዙ ነው አሁን እና መጥቀስ ማስፈልግም ይታወቃል። በቤኒሻንጉል ውስጥ ይሄ ሁሉ ሲያልቅ አይ እንዲያውም ክርክር ይገጥማሉ። የዘር ፍጅት በአማራ ላይ እየተካሄደ አይደለም ብለው የሚከራከሩት እኮ ኦሮሞዎች ወይም ትግሬዎች አይደሉም፣ አማሮች ናቸው። አሁን ከዚህ ከትግራይ ጋር በተደረገው ጦርነት እሱን ራሱ ደግሞ መመልከት አለብን፣ እንዴት ተስቦ ወደ አማራ ምድር እንደመጣ። አሁን ደሴ፣ ኮምቦልቻ፣ ጎንደር ውስጥ የተደረጉ ጭፍጨፋዎች፣ ግድያዎች፣ የንብረት ውድመቶች እነኚህ ሁሉ እየተደረጉ ዛሬም ይሄ ሁኔታ እንዲሆን ካስቻለው መንግስትና መሪ ጋር ነው በአገልጋይነት ለመቆም የሚፈልጉት። እና ይሄን ስትመለከት ግራ ይገባሃል። እንደው እውነት ድድብና ነው ወይስ አድርባይነትና አገልጋይነት ነው? የወደቀ ሞራል ለህዝብ የመቆም ይሄ የዘረኝነት ወይም የጎሰኝነት፣ የአማራ ብሔርተኝነት፣ ጎሰኝነት፣ ዘረኝነት የሚባል ነገር አይደለም። ይሄ የሰው ልጅ ራሱ አይቶ ህዝብ ለምን ይገደላል? ህዝብ ለምን ንብረቱ ይደመሰሳል? ለምን ያላሰቡ ደካማ አሮጊቶች፣ ሴቶች፣ ህፃናት፣ ሽማግሌዎች በጅምላ እንዴት ይጨፈጨፋሉ? ጦርነት እንዴት በህዝብ ላይ ይታወጃል ብሎ ያስባል እንጂ የግድ አማራ ስለሆነ አማሮች የግድ አማሮች ብቻ ናቸው ለዚህ የሚጮህ የሚል አይደለም። እና ዛሬ አማራ ተገደለን፣ አማራ እንዲሆነ ተብሎ በሚነገርበት ጊዜ ምንም የዘረኝነትም አይደለም። ይሄ ዘረኞች ቀደም ብለው የተነሱ አማራን ለማጥፋት target ያደረጉ የኦሮሞ ፖለቲከኞች፣ የትግራይ ፖለቲከኞች ናቸው ዘረኞች። ይሄ ዛሬ ለመኖር ራስን ለመከላከል የሚደረገው ሙከራ ፈጽሞ በዛ አይንም ሊታይ አይችልም። ብዙዎቻችን ዛሬ በዚህ ውስጥ ያለ ነው ቀደም ብለን ኦሮሞ እንደተበደለ፣ ኦሮሞ እንደዚህ ይሁን፣ ትግራይ እንደዚህ ይሁን፣ ሌሎች ጋምቤላ እንደዚህ ሆነ፣ ኦጋዴን ውስጥ ሶማሌዎች እንዲሆኑ እያልን ስንጮህ የነበር ነው። ለምን? በሰብአዊነት ደረጃ በመመልከት። ዛሬ ከአማራ ጋር የሚቆም ማን አለ ብለን ስንል ይቸግራል። ይህን የጦርነቱን ሁኔታ ደግሞ ለመረዳት የመጀመሪያው የጦርነቱም target የሆነው የአማራውን ጉዳይ ካላነሳን አልተገነዘብነው ማለት ነው። ዝም ብሎ ዓላማ ቢስ የሆነ ጦርነት አይደለም። የትግራይ ኃይሎች የሚወጉት አማራውን ነው። የኦሮሞ ኃይሎች የሚወጉት አማራውን ነው። ቤኒሻንጉል ውስጥ እንኳን ጉሙዝም የሚወጉት አማራውን ነው። እና በጂኦግራፊ አቀማመጡም ለጎረቤት ሀገሮች፣ ለሚያጠቁን የጎረቤት ሀገሮች ማለት እንደ ሱዳን ላሉትም የተጋለጠው አማራው ነው። በሁሉም በኩል ተከቦ ጦርነት እየተካሄደበት ያለው ይሄው አማራ ነው። ይሄንን ካልተረዳን ስለ ጦርነቱም ትክክለኛ ግንዛቤ አለን ልንል አንችልም። እነኚህ ብቻ አይደሉም። ይሄ ጦርነቱ የታወጀበት አማራ ደግሞ ራሱንም እንኳን ለመከላከል እንዳይችል ማዕከላዊ መንግስት እና ይሄ ማዕከላዊ መንግስት የሚያዘው ክልላዊ መንግስትን የአማራ ህዝብ ጠላት ሆኖ ነው ቆሞ ያለው። እየወጋው ነው ያለው። እየወጋው እያስወጋው ነው። አሁን ወያኔ ወደ አማራና አፋር ክልል ገባ በሚባልበት ጊዜ እሺ እኛ ራሳችንን እንከላከል፣ አስታጥቁ። ምንም እኮ ልመናም አይደለም፣ ንብረቱ ነው። ለአማራውም እኮ ያ ጦር መሳሪያ ንብረቱ ነው። ብሔራዊ በጀቱ ወጥቶ በዛ ላይ አማራው እኮ የራሱን ድርሻ ክፍያው ማግኘት አለበት። ይሄ መሳሪያው የተገዛው ምኑ ምኑ ወታደሩ የሰለጠነው በአማራ ንብረት እኮ ነው። ገንዘብ ታክስ ከፋይነት ነው። ይከለከላል። አማራው እንዲያው ማስታጠቅ አይደለም ያለውም ይወሰድበታል። አሁን በአጣዬ አካባቢ የሆነው ይሄ እኮ ነው። ብዙ ቦታዎች ላይ አማሮች disarmed ይሆናሉ። ይሄ ማለት ምንድን ነው? የሚመጡበት የኦሮሞ ጽንፈኞች እና ወታደሮች እና የትግሬው ወታደሮች መጥተው የሚገሉት ይሄን አስታጥቁኝ ብሎ መንግስት የሚለምነውን ፋኖ፣ ህዝባዊ ሚሊሻውን እና ህዝባዊ የአማራ ልዩ ኃይልን ነው። እና በአጠቃላይ ይሄ የአማራ ምሁር የሚባለው አማራን የካደ ነው። አማራን በሚክድበት ጊዜ ደግሞ ኢትዮጵያን መካድ ነው። ኢትዮጵያ ያለ አማራ አትኖርም። በኢትዮጵያዊነቱ ላይ ምንም ጥያቄ የሌለው፣ ጥርጣሬ የሌለው፣ ስለተቸገረ በል ስለተባለ ነው አማራ ነኝ የሚለው እንጂ እኔ ኢትዮጵያዊ ነኝ ነው የሚለው። ራሱን ለይቶ ከኢትዮጵያ ለማየት የማይችል አማራው ነው። ኢትዮጵያን ለማፍረስ ከመፈለግ አማራውን አፍርሰው። በእርግጥ ብዙዎች በደቡብ ያሉት አነስተኛ ብሔረሰቦች፣ ethnic minorities፣ ኢትዮጵያንም ከመውደድ ነው ባትለውም እንኳ ለራሳቸው መኖርና መቀጠል ሲሉ ኢትዮጵያ እንድትኖር ይፈልጋሉ። ከኢትዮጵያዊነት ውጭ ምንም ሌላ ሊያዩ አይችሉም። እና እነሱ ጥሩ ኢትዮጵያውያን ናቸው። እና በአማራው ላይ የሚደርሰው፣ እየደረሰ ያለው አደጋ በእነሱም ላይ እንደሚመጣ የሚረዱ ይመስለኛል። እና ስለዚህ natural alliance ወይም የተፈጥሯዊ ግንኙነትና ትብብር በእነኚህ መሀል ያስፈልጋል። በጊዜው ሂደት የሚመጣ ይመስለኛል። ግን ደግመን ደጋግመን መናገር ያለብን፣ እኔ ዛሬ አንድም የትግራይ ሰው ክርክር ከኔ ጋር ተከራክሮ ጊዜን አያጠፋም፣ ጉልበቴን አይጨርስም። የኦሮሞ የፖለቲካ ሰው እንደዛ አያደርግም። ግልጽ ነው። ይልቅ ተስፋ የሚያስቆርጡኝ፣ የሚያደክሙኝ አማሮች ናቸው። አማሮች ወንድሞቼ እህቶቼ ናቸው። እና ያሳዝናል፣ ያሳፍራል። ምን ነገር መሆን አለበት አማራ ተበድሏል ብለው እነኚህ ሰዎች እንዲያዩ? አማራ ከተበደለ፣ ከተጠቃ እና ከፈረሰ ደግሞ ምን ይቀራል ኢትዮጵያ ብለው ሊሄዱ የሚችሉ? አሁን በቅርብ ጊዜ ዋሽንግተን ዲሲ ውስጥ ኦነግ ሸኔዎችና ትህነጎች ህወሓቶች ተገናኝተዋል። በዛ ላይ የተስማሙት የተነጋገሩት ነገር ምንድን ነው ለሚለው አሁን የወጣው ሪፖርት እንደሚያሳየው አማራ መጥፋት አለበት ነው። ይህ መጥፋት አለበት እንግዲህ የሚሉት በዘር ሰው ሁሉ ተቆጥሮ ሰው አልቆ ይሂድ ማለት አይመስለኝም፣ የሚቻላቸውም አይመስለኝም። እሱ ግን ወያኔ በጣም ወደኋላ ተመልሶ እየተጸጸተ ያለው የአማራ ክልል የሚባለው መኖሩን መፍቀዳችን ነው ነው ያሉት። ማለት አማራ የሚባል ክልል መኖር የለበትም። እህስ አሁን የሚያደርጉት ጦርነት ባደረጉት ስምምነት መሰረት የሚያደርጉት ሸዋና ወሎ ሙሉ በሙሉ ኦሮሚያ አዲስ ክልል ይሆናል። ከዚያ ጎጃምና ጎንደር፣ ጎጃምም የተወሰነ ክፍል ወደ ኦሮሚያ ይገባል። የቀረው ከጎንደር ጋር በቃ በጣም አማራ ነው የሚሉትን ወደ ትግራይ ይሄዳል። ጎንደር ወደ ትግራይና ወደ ቅማንት ልዩ ክልል ይመጣል፣ እዛ ይከፈላል። አማራ የሚባል ክልል አይኖርም ነው የአዲሱ ፕላናቸው። ይህን እኔ እንደሰማሁ እነሱ የሚሰሙት ነው። ይሄ information ለእነኚህ ለአማራ ልሂቃን ግልጽ ነው፣ ያገኙታል። ጆሮአቸውን ነው የሚደፍኑት። አብይ ይኖርልን እና አብይ ደግሞ ሰው አንድን ሰው ያን መጽሐፉን እንግዲህ አንብቤያለሁ። መንበርና ምንድን ነው የሚለው?
እርካብና መንበር።
እርካብና መንበር። ለመስማት የሚፈልገውን ነገር እየነገርከው እስከምትፈልገው ቦታ ውሰደውና ከዛ በቀላሉ ግፋው ነው ያለው። አድርጓል። ኢትዮጵያ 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 አለና አደነቆረንና እውነት ነው አመንና እኔ ራሴ ያለ አብይ ማን አለ፣ ያለ ቲም ለማ ማን አለ ብዬ እኮ ደግፌያለሁ። ግን ረጅም ጊዜ አልወሰደብኝም እሱን ለማወቅ፣ አንድ ዓመትም አልወሰደብኝም። ከግማሽ ዓመት በታች ነው።
እቺ የኦሮሙማ አጀንዳ እንደነበረች የነሱ በቀጥታ ገብታኛለች። ያኔ ነው የገለጽኩት ይህን ልዩነቴ። እንደ እኔ ምን ልዩ ያደርገኛል ከሌሎቹ ጓደኞቼ? ለማመን አለመፈለግ፣ እውነቱን ለመቀበል አለመፈለግ እና እንዳለ ህዝባቸው አማራን በመክዳት ከዛም ኢትዮጵያን የከዱ ምሁራኖች አድርጌ ነው ማየው። በዚህ ከቀጠሉ ያው የአማራ ጠላትን ብዙ ነው ማለት ነው። እንግዲህ ድሮ ፕሮፌሰር አስራት ብለውታል። የአማራ ጠላት ሆዳም አማራው ነው ብለዋል። እውነት ነው። በጣም በጣም የታያቸው ያወቁ መሪ ነበሩ ማለት ነው።
በጣም በጣም በዛን ጊዜ እንደተጀመረው ዛሬ አድጎ ቢሆን ኖሮ፣ ነገሮቹ ተገፍቶበት ቢሆን ኖሮ ዛሬ እንዲህ በቀላሉ በወለጋ በወሎ እንደዚህ የሚያልቀው ህዝብ፣ በጎንደር የጨፈጨፉት ህዝብ፣ በመተከል በቤንሻንጉል የሚጨፈጨፈው እንዲህ ዝም ብሎ መና ሆኖ ባልቀ። ስለዚህ እንዳነሱት የአማራው elite፣ እኔ ይህን ጥያቄ ያነሳሁበት ዋናው ምክንያት ምንድን ነው? በተለይ በውጭ በኩል ያለው አሰላለፋችን በዋናነት አማራው ነው። እርሶም እንደገለጹት የሚከራከረው አማራው ነው። አንድን ጉዳይ ከሌላው ይልቅ እነዛ ግልጹን ነው የሚናገሩት፣ የሚያደርጉትን በግልጽ ይናገራሉ። በቃ ምንድን ታመጣለህ ነው፣ ይሄ ነው የምናደርገው ይላሉ። እና ይሄ አማራው ግን አንድ ጥናት የሚያስፈልገው ይመስለኛል። ይህን በተመለከተ ራሱን የቻለ ጥናት የሚያስፈልገው ይመስለኛል። ኢትዮጵያ መደበቂያው ነው የሆነች ማለት ኢትዮጵያ እኮ የሱ ነች፣ ኢትዮጵያ የሱ ነች። እና ይሄ ችግር አለ። በእርግጥ በአማራው ስም የማሉ ብአዴኖች ለከፍተኛ እርድ ይህንን ህዝብ ማዘጋጀታቸው ታሪክ ይቅር የማይለው ጉዳይ ነው። በየትኛውም መንገድ ድጋሚ ይሄ ህዝብ ለነሱ የሚሰለፍም አይመስለኝም። ምክንያቱም ከዚህ በፊት አምኗቸው ተቀብሏቸዋል ለውጥ መጣ ሲባል፣ ዛሬ አፍንጫቸው ላይ ነገሮቹ ሲመጡ ግን ህዝብን እንዴት እንደሚጠሩት በራሳቸው ለማሰለፍ ማለት ነው። ይህንን በእውነቱ ዝርዝር እያደረግን በጥናታዊ ሁኔታ ሊታይ የሚችልበትም ሁኔታ ብዬ ነው የማስበው። ምክንያቱም እንደ በውጭ ያለው እኮ የሚያንቀጠቅጥ ነው አማራው። በብዛት ደረጃ ብንሄድ ቢንቀሳቀስ ለውጥ ማምጣት ይችላል። እንኳን ሀገር ውስጥ ያለውን ተጨምሮበት ማለት ነው። በውጭ ያለው ቢንቀሳቀስ በቃን ብሎ እንነጋገርበት፣ ጉዳዩ ወገናችን ማለቅ የለበትም፣ ወገናችን ሲያልቅ ኢትዮጵያ ትጠፋለች፣ ኢትዮጵያን እንደፈለገ ያደርጓታል ብለው ቢሉ በጣም ቆንጆ ነበር። ይሄንን ወደፊትም የምንገፋበት የምናነሳው ጉዳይ ነው። እንደው ካለኝ ሰዓት አኳያ ወደ ሌላው ልሻገር ብዬ ነው እንጂ እዚህ ላይ ብንቆይ ደስ ባለኝ ነበር። ብዙ የሚነሱ ጉዳዮች ብአዴን ዙሪያ ያሉ ጉዳዮችም ስላሉ እንዴት እያጭበረበሩት እንዳለ እንዴት ብዙ ነገር አለ እና ወደ መጨረሻው ምናልባት አነሳዋለሁ በአጠቃላይ በህዝባዊ አደረጃጀት ጉዳይ ላይ። ግን ከዚያ በፊት የጠቅላይ ሚኒስትሩ ፍጻሜ ከታሪክም እንደው በዓለም ደረጃ ከምናየው አንድ ጊዜ አንድ ትዝ የሚለኝ ነገር አለ። በፕሬዝደንት መንግስቱ ኃይለማርያም ጊዜ ቶማስ ሳንካራ የቡርኪና ፋሶ ወጣት መሪ ነበረ እና ልክ እንደ አብይ አሁን እንደው ብድግ በጣም ፈጠን ያለ ነው የነበረው። ብዙ ነገሮችን ይናገር ነበረ በጣም በፍጥነት የተነሳ ማለት ነው። እና በኋላ እንዴት እንደበሉት እናውቃለን፣ እንዴት እንደሆነ ወዲያው እንደቀጩት። እና እኔ ይመስለኛል የዶክተር አብይም አካሄድ በዛ ደረጃ አካሄድ ላይ አለ። እንደዚህ አይነት አካሄዶች አሉ። ሀዲዱን ኢትዮጵያን ይዞ ለመሄድና ህዝብን ለህዝብ ወገናዊ መሆንን የሚያሳየውን ሀዲድ ለቆት ያንን ሀዲድ ይዞ ቢሄድ ኖሮ ህዝብ በተለይ ህዝብ ሲጨፈጨፍ እውቅና ተጨፍጭፏል ብሎ እውቅና አለመስጠቱ፣ genocide መፈጸሙን እውቅና አለመስጠቱ፣ የሀዘን መግለጫ በዚህ በውጭ ሀገር አንድ ሰው እንኳ ቢሞት እንዴት ነው የሚሆኑት? አንድ ሰው ቢጠፋ ያን ያህል ሰው እያለቀ ግን አንድ ቀን እንኳ የሀዘን ቀን አላወጀም። ይሄ ትውልድ ታዲያ የነዛ ቤተሰብ ያ ሁሉ ህዝብ ያለቀበት በየአቅጣጫው ምንድን ነው የሚሰማው ቢጠየቅ፣ ይሄ ሰውዬ ቅድም እርስዎም እንደጠቀሱት የእርካብና መንበር የምትፈልገውን ንገረው፣ የሚወደው አማራው ኢትዮጵያ ኢትዮጵያ ስትለው ታነሆልለዋለህ፣ ስራውን ስራ የሚለው ነው። ቅድም እርስዎ የገለጹት አዲስ አማራውን ከካርታ ላይ ማጥፋትና ተከፋፍለው የማድረግ ነው። ይሄ ሊቃኑ ከፈቀደ ያድርጉት። እኔ በእኔ በኩል ይሄ የሚፈቅደው ያዛች መሬት ላይ የተማረው ማለት ነው። እና ወደዛ ጥያቄ ልግባና የጠቅላይ ሚኒስትሩ ፍጻሜ ከታሪክም ከዓለም እንደው ተጨባጭ ሁኔታ አኳያ እንደው ወዴት አቅጣጫ ይሄዳል ብለው ያስባሉ? በአጭር ጊዜ ፍጻሜ ነገር ሊኖር ይችላል ወይንስ ከአሜሪካኖችን እሺ የሚል ትዕዛዝ ከመጣ እድሜን የማርዘም ሁኔታ ይኖራል? ምንድን ነው በዚህ ጉዳይ ላይ ያሉት? አፈጻጸሙ እንዴት ይሆናል? እንዴት መገመት ይቻላል?
ጥሩ፣ እስቲ እንግዲህ ግምቴን ለመናገር ሞክራለሁ። ከዛ በፊት ግን አንድ እንዳው አሁን አንተ ስትናገረው በጣም ይሄ ሁሉ ግድያ በአማራ ላይ ሲፈጸም ይሄ ሰው አንድ ቀን ወጥቶ አዝናለሁ አለማለቱ እና እውቅና በአማራው ላይ ለሚደረገው የዘር ማጥፋት ጭፍጨፋ እውቅና አለመስጠቱ ራሱ የዛ የጨፍጫፊነት እና የዘር ማጥፋት ወንጀል ተሳታፊ ነው የሚያደርገው። እነኚህ የአማራ ምሁራኖች የምንላቸው ከሱ የተለዩ አይደሉም፣ እንደውም ይከራከራሉ። እሱ እንግዲህ ሰው እዛ የሞቱት ዲኤንኤ ተሰርቶላቸዋል፣ አማራ መሆናቸው ታውቋል። ወይም ሰው በተገደለ ቁጥር እሱ እየወጣ ይሄን ማድረግ አለባቸው ብለውም የሚያፌዙት እነኚህ ናቸው። ይሄ ሁሉ ይቅርና November 4 ላይ ወያኔ በአራተኛው ክፍለ ጦር ላይ ያደረሰው አደጋ፣ እንግዲህ ከዛ ጋር ተከትሎ የተደረገው ጦርነት ላይ የአማራው ህዝብ የከፈለው መስዋዕትነት በጣም በጣም ትልቅ ነው። በዛ በአጭር ጊዜ ትልቅ ድል የተገኘበት ነው። እና እኔ ያለሁበትም ድርጅት ቪዥን ኢትዮጵያ፣ ቅድም ጠቅሰው የነበረው ራዕይ ለኢትዮጵያ፣ ተከታታይ የድጋፍ መግለጫዎችን ለመከላከያ ኃይሉ፣ ለአማራው ልዩ ኃይል ፋኖና ሚሊሻው እያደረግን በነበረ ባለንበት እና ጦርነቱ ሊቆም የሚችለው ሁለት ምክንያቶች ብቻ ናቸው፣ ወይ ሁለት ነገሮች ሲሟሉ ነው። አንደኛው ሙሉ በሙሉ ወያኔ መደምሰስ ወይንም ደግሞ ወያኔ እጁን መስጠት የሚል። በዛ ላይ እየተካሄደ ማንም ሳያውቀው ሳይገምተው June 28 ይሄ ሰው ወጥቶ ከትግራይ ወጥተናል፣ ደጀን ወደሆነ አገር አፈግፍገናል ብሎ ሲናገር ክው ነው ያልነው። በምንም አይነት ወታደራዊ ስትራቴጂ ይሄ የማይሰራ፣ ትክክል እንዳልሆነ እንኳን እዚህ የብዙ ጦርነት ታሪኮችን ለምናውቅ፣ even በሀገራችንም ለህፃኖችም እንኳን ግልጽ ነው። አንዴ ቦታህን ለቀህ አመድ ዱቄት አድርገናል ያልከውን ኃይል መሳሪያህን እንዳለ ጥለህለት ወይ ወደዛ የሚወስድን ፖሊሲ በድብቅ ስትሰራ ቆይተህ finally ግን ያንን በመጨረሻ ላይ እንደዛ አድርገህ የደጀን ወደ ተባለው የአማራ ክልል ስትመጣ የተሰጠው ምክንያት ራሱ እንዴት የሚያስቀይም ነው። የትግራይ ህዝብ አርሶ ለመብላት እንዲችል በማለት ሰላም እንድንሰጠው ብለናል ብለህ ያን ጦርነት የለም አርሶ መብላት አይገባውም ወይም የጦርነት ገፈት ይገባዋል ወዳልከው የአማራ ህዝብ ስታመጣው በዛ ያልተቆጣ አማራ ከከብት ምን ይለየዋል? ከከብት ምን ይለየዋል? የለም የሆነ ወታደራዊ ስትራቴጂ በመከተል እና የዛ ያለው ሁኔታ እና የዓለም አቀፍ pressure አለ። እሺ እስቲ እንየው። ድንበር ላይ ሰው ነው ወደ አማራ ክልል ገብተው እንዳይገሉ ለማድረግ ችለዋል። የአማራ ኃይሎች እያጠቁ እያሸነፉ ሲመለሱ ኑ ሳቡ፣ ተመለሱ፣ retreat፣ አፈግፍጉ እየተባሉ የበለጠ ወደ ውስጥ ወያኔን እየሳቡ I don't know በዚህ ጦርነት ምን ያህል አማራ እንዳለቀ ቤቱ ይቁጠረው። ምናልባት ወደፊት ሊወጣ ይችል ይሆናል። ይሄ የማይሰማው የአማራ ምሁር የሚባለው ምንድን ነው? እና ይሄን ልበለውና የዚህ ሰው የመጨረሻው ምን ይሆናል ለሚለው የአማራ መጨረሻ ሊኖረው እንደማይችል እኔ በሙሉ ድፍረት ለመናገር እችላለሁ። ለምን? ይዋል ይደር እንጂ አማራ በሙሉ ይሄ ሰውዬ እንዴት እንደቆመረባቸው ይረዳሉ። ወደ በዚህ ሰውዬ ላይ መዞራቸው አይቀርም፣ የግድ ነው። ለራሳቸው survival ይህን ሰውዬ መቆም፣ በዚህ ሰውዬ ላይ ይህን ሰውዬ መቃወም አለባቸው። ከራሳቸው ላይ ማውረድ አለባቸው። አማራ ምንም ወገን ሳይኖረው በራሱ ብቻ የቆመ ኃይል ሆኖ መከላከል ብቻ፣ ያ ብቻ አማራጩ እንደሆነ የሚረዳ ይመስለኛል። ሁሉም አማራ እንደ አንድ ግለሰብ ሆኖ አንድ ሀሳብ፣ አንድ መስመር ይዞ አማራን የማዳን፣ አማራን የመታደግ፣ ከዛ ኢትዮጵያን የማዳን ነገር ውስጥ እንደሚገባ ትንሽ ጊዜ ሊወስድ ይችል ይሆናል እንጂ ግልጥ ሆኖ ይመጣል። ስለዚህ ይሄ ያታለለውና ያጭበረበረውና ያስፈጀው አማራ ይነሳበታል። በኦሮሞ በኩልም እንደዚሁ ነው። Already በኦሮሞ ብልጽግና የተያዙ እና ለሱ የሚያገለግሉ የሚያጨበጭቡ ናቸው እንጂ ኦነጎች አሁን እኮ እንደ የኦነግ ሸኔን ጉዳይ ተመልከት። በጣም ትንሽ ምንም አይረቡ ትንሽ ሽፍቶች ምናምን እዚህ እዚህ የተባሉ፣ አሁን ግን አገር ወረው ትልቅ ኃይል ሆነው እስከ ወሎ ድረስ ሸዋ፣ ሰሜን ሸዋ ገብተው ያን ሁሉ ጉዳት አድርሰው ዛሬ ከሚሴን ይዘዋል። እንደዛ እየሄዱ ናቸው። አብይ ከኦሮሞም ጋር እድል የለው። አብይ ከትግሬም ጋር እድል የለው። ያ ጦርነቱ ምንም እንኳን እነሱን የሚያድን ፖሊሲ ተከትሎ የኢትዮጵያን በር ከፍቶ አስታጥቋቸው ከሞቱበት አፈር ልሰን ተነሳን እንዲል ጻድቃን ያስቻለው አብይ ነው። የአብይ ፖሊሲ ነው ያንን የፈጸመ። አሁንም ቢሆን አይወዱትም፣ አይወዱትም። ስለዚህ አልቆለታል ከኢትዮጵያ ሕዝብ ጋር ከጥቂት በአካባቢው ሆኖ ከሚጠብቁት በስተቀር። እና መጨረሻው ምን ይሆናል? እንግዲህ ሚስተር ፌልትማን፣ ጄፍሪ ፌልትማን የአሜሪካ ሰውዬ ሄዷል። ምናልባት ከአፍሪካ ዩኒየን ሰው ኦባሳንጆ ጋር በመሆን አንድ ዘዴ ይፈልጉለት ይሆናል። እኔ ትክክል ይሁን አይሁን አላውቅም፣ ግን ዛሬ የሰማሁት ጄፍሪ ፌልትማን ትዊት አድርጓል የሚል ሰምቻለሁ። ወያኔዎች አዲስ አበባ እንዳይገቡ ነግረናቸዋል የሚል። በቃ ኢትዮጵያ ላይ ወያኔ ምን ለመያዝ እንደሚችል እንደማይችል የሚወስንልንም አሜሪካ ነው። ግን ይሄ ራሱ የኢትዮጵያ መንግስት እንዴት እንደሚንቅ ወይም የኢትዮጵያ መንግስት ይዞታ ምን ላይ እንደሆነ የሚያሳየን ነው ማለት ነው። የአብይ መንግስት አይደለም ወያኔ መግባት አለመግባቱን የሚቆጣጠረው፣ ያን ሊያስቆም ወር ሊፈቅድ የሚችለው የውጭ ኃይሎች ናቸው። እና ይሄ ሰውዬ እያጣ ነው። ከኢትዮጵያ ህዝብ ምንም ድጋፍ አያገኘው። የወደፊት እንዲሁ ሰው በማያውቀው ትንግርታዊ ልዩ ድድብ ያለ ፍቅር ለሱ ያላቸው አዝንላቸዋለሁ። ይህም መርዶ ስነግራቸው እና አንዱ እንዳውም ሲገልጽ የመሐመድ ጋዳፊ መጨረሻ የሚናፈቅ ይሆናል ይሄን ሰው የሚገጥመው ብሏል። እንግዲህ ይህ ምናልባት እንደ ጋዳፊ እዛው አገር ለሀገር ውስጥ እየሮጠ እየታገለ ለመሄድ ይፈልግ እንደሆነ አላውቅም። ግን ቶሎ ለሽሽቱ ራሱን የሚያዘጋጅ ከሆነ አንድ አረብ ሀገር ሄዶ የሚኖር ነው የሚመስለኝ። እንደዛ ነው በአጠቃላይ የምገነዘበው።
በጣም አመሰግናለሁ ፕሮፌሰር ጌታቸው። እኔ ልክ ነው። አንድ ነገር ማየት ያለብን እነዚህ ሰዎችን አሜሪካኖችም ሆኑ ሌሎችም በሚደረገው የውስጡም እንቅስቃሴ፣ የውስጡም ደባ፣ የውስጡም ሴራ እነኚህ ሰዎች እኮ እየገደሉ እየገደሉ የአማራውንም እንዳይታጠቅ አማራው የሚጠይቁ አሁን እነዛን ማሳየት ይቻላል። የአማራ ልጆች፣ የወልዲያ ልጆች፣ የራያ ልጆች የሚጠይቁት የነበረው ምንድን ነው? የቡድን መሳሪያ ስጡን፣ እኛ እንበቃለን፣ እኛ እናውቀዋለን፣ ስጡን መሳሪያ፣ ጥይት እኮ ያልቃል፣ ጥይት አቅርቦት ከሌለ እንዴት እንዋጋለን እያሉ የሚጠይቁ በርካታ ናቸው። አይተናል። ሌላውንም መሳሪያ ሲከለክሉ ማለት ነው። ለመታጠቅ የሚፈልገውን ትጥቅ ሲከለክሉ እና በአጠቃላይ እንዲያውም አንድ አባባል ሰምቻለሁ። በቅርብ ጊዜ ወደ ባህር ዳር ሂዶ ነበረ። እኔ ይልቅ ከ TPLF ይልቅ እነ ዘመነ ለእኔ ያሰጉኛል እንዳላቸው ለብአዴኖች ይወራል። ያ ማለት እንግዲህ TPLF ለሱ ወደ ምንም የሚያሰጋው አይደለም። እነዚህኛዎችን እንዲመቱለት ነው ይሄንን ያለው። እነዛኛዎች ወንድሞቻቸው ላይ እጃቸውን እንዲያነሱ ነው። በወንድሞቻቸው ላይ እጃቸውን እንዲያነሱ ለማድረግ የተጠቀመበት ዘዴ ነው እና ይሄ ነው። እኔ ከጋዳፊም አንደኛ ሊገሉት ይችላሉ። የራሱ ሰዎች፣ የራሱ ጠባቂዎች፣ የራሱ አካባቢው ላይ ያሉ ሹማምንቶች፣ በዚህ በማዕረግ ደረጃ ያሉ ኦነጎች ናቸው እና እንደምንፈልገው አላረክልንም፣ ትንሽ እያበላሸህብን ነው ብለው ሊያጠፉት ይችላሉ። አንድ አማራ ገደለው ሊሉ ይችላሉ። እንደለመዱት ማለት ነው። እንደለመዱት እንደዛ ሊያደርጉ ይችላሉ። ምክንያቱም እነዚህ ነኛዎች እየተጠጉ ከሄዱ በ20 ኪሎ ሜትር ርቀትና በ25 ኪሎ ሜትር ርቀት ከተጠጉ ይሄ አንዳንድ መሳሪያዎች አሉ፣ እነኚህ ዙ 23 ምናምን የሚባሉት መሳሪያዎች የቦሌን አውሮፕላን ማረፊያ በርቀት የሚነሳ አውሮፕላን እንመታለን ሊሉ ይችላሉ ብዬ አስባለሁ። ምክንያቱም እያስጠጋቸው ነው። ይሄን ካሉ አለቀለት ማለት ነው፣ ጉዳዩ ያልቃል። ዓለም አቀፉ ሁሉ ትኩረት ይስባል ማለት ነው። እና ይሄን ሊያደርጉት ይችላሉ። እነዚህ አማካሪዎች እኮ የሰበሰባቸው ኦነጎች ናቸው፣ አይደለም እንዴ? በዙሪያው ያሉ አማካሪዎች ኦነጎች ናቸው፣ ወዳደሮች ናቸው። ሌላም ከሄድን ሌላ ሌሎች ናቸው። እነዚህ አማካሪዎች ሰዓት እያለቀብኝ ነው እንጂ ያለኝ ደቂቃ 3 ደቂቃ ነው። በ3 ደቂቃ ውስጥ አንድ ነገር ላንሳ ደርሶ የመጨረሻ እንደማጠቃለያ የህዝባዊ ኃይል አደረጃጀት አለ፣ ያዋጣል ለአማራው ህዝብ እንዲህ አይነት አደረጃጀት ወሳኝ ነው። እንደው በ3 ደቂቃ ውስጥ።
እሺ፣ አመሰግናለሁ። ቅድም ጀመር አድርጌያለሁ። አማራው ምንም ምርጫ የለውም። ራሱን ለመከላከል፣ ራሱን ለመታደግ ራሱ ብቻ ነው። ስለዚህ የአማራ ልጆች ወደ አንድነት መምጣት አለባቸው። የተዘጋጀ ድርጅት አለ ወይ? እኔ በማውቀው ደረጃ እንግዲህ አንዳንድ የሚሞክሩ ተስፋ የሚጣልባቸው አሉ። ለነኚህ በእርግጥ ለአማራ የቆሙ ለእኚህን ድርጅቶች ወታደራዊና ፖለቲካዊ ስብስቦችን መርዳት፣ እነሱን የበለጠ ማጠናከርና የበለጠ ደግሞ ተደራጅተው መልክ ባለው መንገድ አማራን በአንድ ለመምራት እንዲችሉ ማድረግ ነው። አሁን እንደዚህ አሁን ፋኖ የምትለው ጠቅሰሃል እና አብይም መፍራታቸውን እነሱ አይነቱ ይገባኛል። ግን እነሱ በመንግስት ስር ያልሆነ ለአማራ መከላከል፣ አማራን ለመከላከል የሚፈልጉትን ነው የምናደራጀው እና የምናሰለጥነው ነው ያሉት። ይሄ መልካም ተግባር ነው እና ሁሉም አማራ እነኚህን ተመልክቶ መርዳት እንዳለበት እና የአማራ ህዝባዊ ሰራዊት እና ወታደር የአማራ ጠባቂዎች ለመሆን እንዲችሉ ማብቃት ድርጅትና ወታደር የግድ ያስፈልጋል። ይህን ነው የምለው።
በጣም በጣም አመሰግናለሁ ፕሮፌሰር ጌታቸው በጋሻው። በእውነቱ አንደኛ በቅንነት ነው ነገሮችን ስንጠይቀው የሚመጡት፣ ትልቅ ነገር ነው። እንደዚህ አይነት እንደው እንዲህ አይነት ባህሪና እጅግ በጣም እናመሰግነዎታለን። በቀጣዩም በፍጹም የሰዓቱ ጉዳይ ነው እንጂ በርከት ብለን የምንሄድበት የምናነሳቸው ነጥቦች አሉ የምንወያይባቸው እና በቅርቡ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። ለዛሬው እጅግ እጅግ አመሰግኖታለሁ። ተመልካቾቻችንም በእውነት ስለተከታተላችሁ እያመሰገንኩ ምንጊዜም መርሳት የሌለባችሁ አንድ ነገር አለ። ማማ የእናንተ ነው፣ እናንተም የኛ ናችሁ። ይሄን አትርሱት። ስለዚህ አማራ ከማማው ላይ ወርዷል፣ ወደ ማማው መመለስ አለበት። የህልውናውን ትግል አስጠብቆ ከህልውናው ትግል ባሻገር የኢትዮጵያን አንድነት ወደ ማስጠበቅ መሸጋገር መቻል አለበት። ይሄን ለማድረግ ፕሮፌሰርም እንዳሉት መሰባሰብ፣ አንድ መሆን ያስፈልጋል። በድጋሚ ፕሮፌሰር ሰላም ይሁኑልን። በጣም እናመሰግናለን።
እኔም ለሰጣችሁኝ እድል እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ተመልካቾቻችን፣ በቀጣዩ ፕሮግራም እስከምንገናኝ እስከዛው መረጃ የመረጃ ቲቪን እያመሰገን ሰላም ቆዩ።
ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣ አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።